በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 14 ለግንቦት በዛቲ ዕለት አዕረፈ አብ ቅዱስ አባ ጳኩሚስ ሱታፌ መንፈሳውያን ሐዋርያት። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ግንቦት 14 በዚች ቀን ከመንፈሳውያን ሐዋርያት ጋር አንድነት ያለው የከበረ አባት ጳኩሚስ አረፈ። ይህም ቅዱስ ከአባ ጰላሞን ዘንድ መንኩሶ ሲያገለግለው የምንኩስናንም በጎ ሥራ እየሠራ ብዙ ዘመናት ኖረ። ከዚህ በኋላ ከእግዚአብሔር የታዘዘ መልአክ ተገለጸለት። እንደ አባቶቻችን ሐዋርያት የአንድነትን ማኅበር ለመስራት መነኮሳትን እንደሚሰበስብ አዘዘው። ከዚህ በኋላ ብዙዎች ሰዎችን ሰብስቦ በየቦታው ብዙ ገዳማትን ሰራላቸው። ለሁሉም በእጃቸው ሰርተው በሚያገኙትና በምግባቸው አንድነት እንዲሆኑ በጸሎት ጊዜ በመብልም የሚሰሩትን ሥርዓት ሰራላቸው። እርሱ ከሁሉም በላይ አበምኔት ሆኖ ከበታቹ ከገዳማት ለእያንዳንዱ አበምኔት ሾመላቸው። ከአገረ እስዋን ወሰን ከአትፉ ከአኪምም ከተናዱስ እስከ ላይ ላይ ግብፅ መጨረሻ ከደቡብም ከምዕራባውያን የተመሳለቀ መንገድ ድረስ ሁሉንም ገዳማት በመዞር ይጎበኛቸዋል። ይህም አባት ስለዚህ ዓለም ከንቱ ውዳሴና በመካከላቸውም ጥል እንዳይኖር ከልጆቹ ክህነትን እንዲሾም እያሰናበተም ለእያንዳንዱም ገዳም የሚቀድሱላቸውን ቀሳውስት ከዓለም አደረገ። ሊቀ ጳጳሳት ሐዋርያዊ አትናቴዎስ ወደ ላይ ላይ ግብፅ በወጣ ጊዜ ይህን አባት ጳኩሚስን ቅስና ሊሾመ ወደደ። ከእርሱም ሸሸ። የከበረ አትናቴዎስም ልጆቹን የማይናወጽ ቤትን ይሠራ ሆይ ከከንቱ ውዳሴ ራቅ፣ አንተ ብፁዕ ነህ፣ ልጆችህም ብፁዓን ናቸው ብሎሃል፣ በሉት አባታችሁን አላቸው። አንድ ጊዜም ሲኦልን ያይ ዘንድ ወደደ። እነሆ የእግዚአብሔር መልአክም ነጥቆ አውጥቶ በገነት የጻድቃንን ማደሪያ እንዲሁም በሲኦል የስቃይን ቦታ አሳየው። ይህም አባት በአንድነት ማኅበር ላይ እያጽናናቸውና ሥርዓትንም እየሰራላቸው አበምኔት ሆኖ 40 ዓመት ኖረ። ከዚህ በኋላ በእርሱ ፈንታ ደቀ መዝሙሩን ቴዎድሮስን ሹሞላቸው በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በአማላጅነቱ ይማረን ለዘላለሙ አሜን። ሰላም ለአባ ጳኩሚስ ለዘደቂቆ ባረከ ወረሰዮሙ ይኩኑ ከመ እምሰብእ አምላከ ለመልእክተ ተስፋ ይትቀነይ ዘይኮነ በከ ኢገብረ አሣእነ ለወርኃ እግሩ ተውሳከ እንዘ በገዳም ይከይድ አስዋከ። በዚችም ቀን የምስር ገዢ በሆነ በቡላሚስ ዘመን ከአገረ ፈርማ ሰማዕት የሆነ አባ ሲማኮስ አረፈ። ይህም ቅዱስ ቀጭን ልብሶችንና የከበሩ የሐር ልብሶችን የሚሠራ ነው። ወዳጆቹም አሉት። እነርሱም ቴዎድሮስና ሲሲኮስ ናቸው። ክርስቲያኖችን ሊያሰቃይ መኮንን ቡላሚስ እንደመጣ በሰማ ጊዜ ይህ ቅዱስ የዚህን ዓለም ክብር ንቀው እስከተወ ድረስ ባልንጀሮቹን ይመክርና ያስተምራቸው ጀመር። ከዚህ በኋላ ወዳጆቹን ተሰናብቷቸው ለአገረ ዲሜራ ቅርብ ወደሆነ ወደ አገረ በክሩዝ መጣ። መኮንኑም አንዲቷን ሴት ሲያሰቃያት አገኘ። ወደ እሳት ምድጃም ጨምሯት በሰማዕትነት ሞተች። በኋላ ግን እሳቱ ቀዝቃዛ ሆነ። ይህም ቅዱስም ይህን ይመለከት ነበር። ከዚህ በኋላ ወደ መኮንኑ ፊት ቀርቦ በክብር ባለቤት በጌታችን ኢየሱስ ክርስቶስ ታመነ። መኮንኑም ታላቅ ስቃይን አሰቃየው። በዚያን ጊዜ ዕድሜው 20 ዓመት ነበረ። ሰቀሉት፣ ከመንኮራኩርም ውስጥ ጨምረው አብራዩት። ከእርሱም ብዙ ደም ፈሰሰ። ወደ አንዲት ዕውርት ሴትም ደሙ ደርሶ ነካት። ያን ጊዜም ድና አየች። ከዚያም ደግሞ በእንጨት ላይ ሰቀሉት። እርሱም ይረዳው ዘንድ ወደ ክብር ባለቤት ጌታችን ፈጽሞ ይማልድ ነበር። መኮንኑም ራሱን በሰይፍ እንዲቆርጡ አዘዘ። ሰያፊውም ይቆርጠው ዘንድ ሰይፉን መዘዘ። ኃይል ተነስቶት ማንቀሳቀስ አልተቻለውም። እንዲሁም ሁለተኛ፣ ሦስተኛ እስከ አራት አራት ሰይፈኞች ኃይላቸው ደክሞ በምድር ላይ ወደቁ። ከዚህ በኋላ በአንገቱ ገመድ አስገብተው እስከ ረዥም ተራራ አናት ድረስ ጎተቱት። ነፍሱንም በክብር ባለቤት ጌታችን እጅ ሰጥቶ የምስክርነት አክሊልን ተቀበለ። ከወታደሮች ውስጥ ዲዳና ደንቆሮ ነበር። የቅዱሱን ሥጋ ባየ ጊዜ ጆሮቹ ሰሙ፣ አንደበቱም ተናገረ። እድኩ ከተባለ ሀገር ምዕመናን መጥተው የቅዱስ ሲማኮስን ሥጋ ወሰዱ። የድሜራና የታይን የሁለቱ አገሮች ሰዎች ተሰበሰቡ። መኮንኑ ቢላሞስም ፈርቶ ሸሸ።
ከሥጋውም ድንቆች ታላላቅ ታምራት ለበሽተኞች ፈውስ ሆነ። አረማውያንም አይተው በጌታችን ኢየሱስ ክርስቶስ አምነው ተጠመቁ። በሰማዕትነትም ሞቱ። ቁጥራቸውም 1750 ሆነ። ወንዶችና ሴቶች ወጣቶችም። ከዚህ በኋላ የቅዱስ ሲማኮስን ሥጋ ተሸክመው በርሙን ወደሚባል አገር በታላቅ ክብር ወሰዱ። የአገሩ መኮንንም ከራሱ መልካም ልብሶችን አምጥቶ ገነዘው። ውብ የሆነች ቤተ ክርስቲያን ሰርቶ ሥጋውን በውስጡ አኖረ። ከእርሱም ድንቆች የሆኑ ብዙዎች ታምራት ተገለጡ። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱስ ሲማኮስ ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብል ለሲማኮስ ሰማዕት አውቅዮተ ርእሱ ዘስኑ ካዕበተ ሱባኤ ሰየፍት ወሰላም ካዕበ ለማኅበራኒሁ ዐበይት 1750 እደው ወዓዲ አንስት። ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም አሜን። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። ጌታ ኢየሱስ ክርስቶስ በሥጋ ከተወለደ 40 ቀን ከሆነ በኋላ እናቱ ድንግል ማርያም እና አናጢው ዮሴፍ እንደ ሙሴ ሕግ በእግዚአብሔር ፊት ያቀርቡት ዘንድ ወደ ኢየሩሳሌም ወጡና ሕፃኑ ኢየሱስን ከቤተ መቅደስ ይዘውት ገቡ። ይህንንም ያደረጉት በእግዚአብሔር ሕግ ወንድ የሆነ የበኩር ልጅ ሁሉ ለእግዚአብሔር ተሰጥቶ የተቀደሰ ይሆናል የሚል ትእዛዝ ተጽፎ ነበርና ነው። እንዲሁም በእግዚአብሔር ሕግ ሁለቱ ዋኖሶች ወይም ሁለት የርግብ ግልገሎች ለመሥዋዕት ማቅረብ ግዴታ አለ የሚል ትእዛዝ አለና። በዚያን ጊዜ በኢየሩሳሌም ፈጽሞ ያረጀ ስምዖን የሚባል አንድ ሰው ነበረ። እርሱም ጻድቅና እግዚአብሔርን በመፍራቱ መንፈስ ቅዱስ አድሮበት ነበርና የእስራኤል የመዳን ተስፋ ይጠባበቅ ነበር። እርሱም የእግዚአብሔርን መሲሕ ሳያይ እንደማይሞት መንፈስ ቅዱስ ገልጦለት ነበርና፣ በዚያን ጊዜ መንፈስ ቅዱስ አነሳስቶ ወደ ቤተ መቅደስ ሂዶ ዘመዶቹ ማለት ማርያምና ዮሴፍም የሕጉን ሥነ ሥርዓት ለማስፈጸም ሕፃኑ ኢየሱስ ክርስቶስን ይዘው ወደ ቤተ መቅደስ ገብተው ነበረና፣ በዚያ ጊዜ ሽማግሌው ስምዖን ሕፃኑን ታቅፎ እግዚአብሔርን በማመስገን እንዲህ አለ። ጌታ ሆይ፣ አቤቱ እነሆ የሰጠኝ የተስፋ ቃል ተፈጸመ። አሁን እንግዲህ እኔን አገልጋይህን በሰላም አሰናብተኝ፣ ምክንያቱም ማዳንህን በዓይኔ አይቻለሁና። እርሱም በሕዝብ ሁሉ ፊት ያዘጋጀው ነው። እርሱም ለአረማውያን እውነትን የሚገልጽ ብርሃን ይሆናል፣ ለሕዝብም ለእስራኤል ክብር ነው። ዮሴፍና እናቱ ማርያምም ስለ ሕፃኑ በተነገረው ነገር ሁሉ ያደንቁ ነበር። ይልቁንም የሕፃኑ የኢየሱስን እናት ማርያምን እንዲህ አላት፣ እነሆ ይህ ሕፃን በእስራኤል መካከል ለብዙዎች የመጥፋት ምክንያት፣ ለብዙዎቹ የመዳን ምልክት ይሆናል፣ ለመከራከርም መነሻ ይሆናል። በዚህም በብዙዎች ልብ ያለው ስውር ሐሳብ ይገለጽ ዘንድ ያንቺን ልብ የሐዘን ሰይፍ ሰንጥቆት ያልፋል አላት። በዚያንም ጊዜ ከአሴር ነገድ የሆነች የፋኑኤል ልጅ ሐና የምትባል አንዲት ነቢይት ነበረች። በዕድሜዋም በጣም የገፋች ስለነበረች ከባሏ ጋር 7 ዓመት ከተቀመጠች በኋላ ባሏ ሞተባት። ከዚህ በኋላ ዕድሜዋ 84 እስኪሆን ድረስ ከቤተ መቅደስ ሳትለይ በጾምና በጸሎት ቀንና ሌሊት ታገለግል ነበር። ስለዚህም ትንቢቱ ሲነገር እርሷ በዚያ ተኝታ ነበርና እግዚአብሔርን ታመሰግን ነበር። ስለ ሕፃኑ ኢየሱስም የኢየሩሳሌምን መዳን በተስፋ ይጠባበቁ ስለነበሩትም የምሥራች ነገረቻቸው። እነሆ በችሎታችን መጠን የተዘጋጀው ጌታችን ኢየሱስ ክርስቶስ ያደረገው ታምር ይህ ነው። ከዚህ ላይ ተፈጸመ። ያለበለዚያም አምላካዊ ታምራቱን ማን ጽፎ ሊፈጽመው ይቻለዋል? ሐዋርያ ዮሐንስ በጽሑፍ በጻፈው ቅዱስ ወንጌሉ ጌታ ኢየሱስ ክርስቶስ ያደረጋቸው ብዙ ድንቆች ድንቆች ታምራቶች ነበሩ። አንድ በአንድ ቢጻፍ ግን የመጻሕፍቱን መጻሕፍት ሁሉ ዓለም ራሱ መሸከም ባልተቻለውም ነበር ብሎ ጽፏልና። ስለዚህ ነገር ስለ ኢየሱስ ክርስቶስ ምስክር የሆነ ይህን የጻፈ ይህ ዮሐንስ የተባለ ደቀ መዝሙር ነው። ምስክርነቱም እውነት እንደሆነ እኛ ፈጽመን እናውቃለን። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልን፣ አሜን።